ልመናውና በረከቱ ረድኤቱ ለዘላለም ከኛ ጋር ይኑርና ሐምሌ በባተ በ12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። በአንዲት አገር ስለሚኖር ስለ አንድ ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎት የማይጸልይ፣ ልቦናው እንደ ፈርዖን ልብ የጸና ነበር። በዚህም ሰው ጎረቤት የሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ይኖር ነበር። ሁልጊዜ ቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኛ ምጽዋት በመስጠት በዓሉን በማክበር ይተጉ ነበር። ያ በጎረቤታቸው የሚኖር ባለጸጋ ስለ እነዚህ ሰዎች በልቡ እንዲህ እያለ ያጉረመርም ነበር። ለራሳቸው የሚበሉት የሚጠጡት የላቸውም፣ ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀን ባለጸጋው ያንን ድሃ ጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራው ዘር፣ የምትሸጠው የምትለውጠው ንብረት የለህምና ከየት እያመጣ ነው የምትመጸውት? አለው። ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስም በጠራን ጊዜ ኃይልም በረከትም ይሰጠናል። ስለዚህ ብዙ ስራን እንሰራለን፣ ስራችንንም ይባርክልናል አለው። በዚህም ጊዜ ባለጸጋው እፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመመጽወት አላቋረጠም። ያ ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓል የሚከበርበት ዕለት ለመውለድ ምጥ ያዛት። በዚህም ጊዜ አቤቱ የመላእክት አለቃ የምትሆን ሚካኤል ሆይ ከዚህ ከደረሰብኝ ሕማም ወሊድ የምጥ ጭንቀት አውጣኝ እያለች ስለተማለደች እግዚአብሔር ፈጥኖ ልመናዋን ሰማት። በዚያን ጊዜ ሚካኤልና ገብርኤል ከሰማይ ወርደው እየተራዷት መልኩ ያማረ ወንድ ልጅ ወለደች። ቅዱስ ሚካኤልም ቅዱስ ገብርኤልን ሕፃኑን ባርከው አለውና ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህን የተንኮለኛ ባለጸጋ ቤቱን ገንዘቡንም ሁሉ ለእርሱ ይስጠው ብሎ ባረከውና ሁለቱም የእግዚአብሔር መልእክተኞች ሚካኤልና ገብርኤል ወደ ሰማይ አረጉ። ያ ክፉ ባለጸጋ ሰውም በቤቱ ደረባ ላይ ተቀምጦ ሳለ እግዚአብሔር ጆሮውን ስለከፈተለት ሚካኤልና ገብርኤል የሚነጋገሩትን ሰምቶ ነበርና ይህ ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣ ሲያወርድ ቆየ። ነገር ግን 40 ቀን ከሞላት በኋላ ይጠሯት ዘንድ ወደ እርሷ መልእክተኞችን ልኮባት በመጣች ጊዜ በተንኮል ሲሸነግላት፣ ሴትዮ ሆይ ከአንዲት ልጅ በስተቀር ልጅ እንደሌለኝ ታውቂያለሽ። አሁንም ይህንን ልጅሽን ስጭኝና እንደ ልጅ አድርጌ ላሳድገው፣ አድጎ በጎለመሰ ጊዜም ልጄ ሚስት ትሆነው ዘንድ እሰጠዋለሁ አላት። እርሷም ስለ ችግሯ በጥያቄው ተደስታ እንኳ ወስዳ አሳድገው እግዚአብሔር በሱ ላይ የወደደውን ያድርግ ብላ ከሰጠችው በኋላ ያ ሕፃን ከዚያ ከባለጸጋ ጋር ለ3 ወር ያህል አብሮ ተቀመጠ። ከዚህም በኋላ ያ ባለጸጋ በዚያ ሕፃን ላይ ተንኮል ያስብበት ያሴርበት ጀመር። የሚጠፋበትን መንገድ ፈልጎ ወስደት በሚባል ታላቅ ስልቻ ውስጥ ከቶ አፉን አስሮ በብላቴኖቹ ወደ ባህር ዳር ይጥሉት ዘንድ አዘዛቸውና ወስደው ከባህር ዳርቻ ጣሉት። ቅዱስ ሚካኤልም ወደ ብላቴናው ወርዶ ወደ ሩቅ ሀገር ወስዶ ከባህር ወደብ አደረሰው። ከዚህ ሁሉ ነገር በኋላ በጎቹን ውሃ ያጠጣ ዘንድ አንድ በግ ጠባቂ ወደ ባህር መጥቶ ያን ወስደት የተባለ ታላቅ ስልቻ አገኘና በፈታው ጊዜ ያን ሕፃን አገኘ። ልጅ ያልነበረው ነበርና ፈጣሪ ሆይ ልጅ ስለሰጠኸኝ ፈጽሜ አመሰግንሃለሁ ብሎ ወደ ቤቱ ወሰደውና በቅድስት ሥላሴ ስም አጥምቆ ስሙን ተላሶን ብሎ ሰየመው። ተላሶን ማለትም በግዕዝ ቋንቋ ዕንቁ ማለት ነው። ልጁን በቤቱና በንብረቱ ሁሉ ላይ አሰለጠነው ሾመውም። ብላቴናውም 20 ዓመት በሆነው ጊዜ በዚያ ባለጸጋ ከባድ ችግር ደረሰበት። ተላሶን ወደ አለበት አገር ሄዶ ከዚያም የተላሶን አባት በግ ጠባቂውን ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሂድ፣ በዛሬው ሌሊት ከቤትህ አሳድረኝ ብሎ ስለለመነው እሺ እንዳልክ እደር፣ አንተ እንግዳ ነህና አለው። ከዚያም አቤቱ አስገብቶ ሳለ አባቱ ልጁን ተላሶን ብሎ ሲጠራው ሰማ። በዚህም ጊዜ ያ ክፉ ባለጠጋ ተላሶን ብለህ የጠራኸው ይህ ሰው ምን ትርጉም አለው ብሎ ጠየቀው። አባትየውም በጎቼን ውሃ አጠጣ ዘንድ ወደ ባህር ዳርቻ ስወርድ አፏን የታሰረች ስልቻ ወድቃ አገኘሁ። ማሰሪያዋን ፈትቼ ባየዋት ጊዜም ይህንን ብላቴና አገኘው። ልጅ አልነበረኝምና ልጅ በማግኘቴ ደስ ብሎኝ ስሙን ተላሶን ብዬ ሰየምኩት። ስለዚህም ቤቴን ንብረቴን ሁሉ እንዲያዝበት ሰጠሁት አለው። ባለጸጋውም መለስ አድርጎ ይህንን ብላቴና ከባህሩ ዳርቻ ካገኘኸው ስንት ዘመን ስንት ዓመት ይሆናል ብሎ ቢጠይቀው ከ20 ዓመት ቢበልጥ እንጂ አያንስም አለው። በዚህም ጊዜ ያን ክፉ ባለጸጋ ይህ ብላቴና እኔ ባህር የጣልኩ መሆን አለበት ብሎ አሰበ። አሁንም እኒያ የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማኋቸው ቤት ንብረት ይወርስ ዘንድ እድል አልሰጠውም እያለ በልቡ አሰበ። በዚያን ጊዜ ሰውነቱ ተቆጣ። አባቱን እባክህን ይህንን ልጅ ልጅ የሆነኝ ዘንድ ስጠኝ፣ ልጅ የለኝምና አለው። አባትየውም እግዚአብሔር በማይመረመር ምስጢሩ በስልቻ ቋጠሮ ከባህር ዳርቻ ያገኘልኝን ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህንን ሕፃን ካገኘው ጀምሮ ቤቴ ተባርኳል። በሀብቴ በንብረቴ ሁሉ ላይ ጥፋት ወይም ጉዳት ነገር ከቶ የደረሰ የለም አለው። ያም ክፉ ባለጸጋ እነሆ የሁለት ባሮች መግዣ ዋጋ 30 ወቄት ወርቅ እሰጥሃለሁ፣ ልጁን ግን ትሰጠኝ ዘንድ እለምንሃለሁ አለው። በግ ጠባቂውም እሺ መልካም ነው፣ 30ውን ወቄት ወርቅ ስጠኝና ውሰደው አለው። ባለጸጋውም ወርቁን ሰጥቶት በግ ጠባቂውን ልጁን አስረከበው። ባለጸጋውም ያን ሕፃን ይዞ ሲሄድ ሩቅ ሀገር በደረሰ ጊዜ ደብዳቤውን ይዞ የመጣው ተላሶን የተባለው ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው፣ ቀድሞ ከባህሩ ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማኅተም አትሞ ለተላሶን ሰጠውና ይህንን መልእክት ለባለቤቴ አድርስ፣ ያለእርሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህም በኋላ ተላሶን ደብዳቤውን ይዞ ጉዞውን ቀጠለ። በጉዞውም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊት በንጉሥ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለ ሲለው፣ ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ የያዝከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ እርሱ ነው አለው። ቅዱስ ሚካኤልም እስኪ ልመልከተው ብሎ ጠየቀው። በዚያን ጊዜ ያን የመልእክት ደብዳቤ ለቅዱስ ሚካኤል ሰጠውና እፍ ቢልበት ጽሑፉ ተደመሰሰ። እሱ የሐሰት መጽሐፍ ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው የአደገኛ ጽሑፍ ፈንታ እኔ ባልሽ ከሄድኩበት ሩቅ ሀገር ይህንን ደብዳቤ ወደ አንቺ ይዞ የመጣ ብላቴና አባት በሚሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄ ለልጅ ሚስት ይሆን ዘንድ ለጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህ መልእክቴ በደረሰች ጊዜ ልጄን አጋቢውና በቤቴም በአገሬም ታላቅ ደስታ አድርጉ፣ ብሩንና ወርቁንም ሁሉ ስጪው። ይህ ብቻ አይደለም፣ በዱር ያለ ርስቴን ንብረቴን ከብቴንም የሚንቀሳቀስና የማይንቀሳቀስ ንብረቴን በሙሉ አንዳችም ሳታስቀሪ አስረክቢው የሚል ደብዳቤን ጻፈለት። ደብዳቤዋንም እንደ ቀድሞ በማኅተም አተሞ ለብላቴናው ሰጠውና ይዞ ሄደ። ከዚያም የመልእክቱን ደብዳቤ ለሚስቱ ሰጣትና በውስጡ ያሉትን ትእዛዛት አንብባ ከተረዳች በኋላ እንደ ትእዛዙ ፈጸመች። ከአንድ ወር በኋላ ያ አብይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማ በተቃረበ ጊዜ ብላቴኖቹን አገኛቸውና ደህና አላችሁን ብሎ ጠየቃቸው።
እነርሱም በጣም ደህና ነን፣ ሚስትህም የመልእክትህን ደብዳቤ እንደደረሳት በትእዛዝህ መሰረት ከእኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እሱም በምን የተነሳ ምክንያቱስ ምንድን ነው አላቸው። ደብዳቤ አስይዘህ ለላከው ብላቴና ልጅህን ሚስት ይሆን ዘንድ ዳሩለት ብለህ አዘህ ነበርና፣ ስለዚህም ልጁን ዳረችለት። በቤት በዱር ያለውን ንብረትም ሁሉ አንዳችም ሳታስቀር ሰጠችው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በበገናም እየዘመሩ እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህንንም ከሰማ በኋላ ታላቅ ሐዘን አደረበት። ከፈረሱም እወጣለሁ ሲል እርካቡ ተበጠሰና ከኮርቻው በታች ባለች በገዛ ሰይፉ ላይ ወደቀና ሆዱ ተሸንትሮ ሞተ። ሚስቱም ታላቅ ጩኸትና ዋይታ፣ ሁካታና ጫጫታ እንዲሁም መሪር ልቅሶን በሰማች ጊዜ ከፍተኛ ድንጋጤ አደረባት። ወዲያው የሞተው ባሏ እንደሆነ በሰማች ጊዜ ከሰገነት ላይ ወደቀችና ሞተች። ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በሰራው ሥራ ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔር እንደተባረከና ሊቃነ መላእክት በሚሆኑ በቅዱስ ሚካኤልና ከቅዱስ ገብርኤል ባደረበት በረከት የጌታችን የኢየሱስ ክርስቶስ በዓላቶቹን በሚሆኑ በበዓለ ገና ኤጲፋንያ፣ በበዓለ ጥምቀቱና አስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በበዓልና በየወሩ በ12 ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔር ከሰጠው ገንዘብ ሁሉ ለነዳያን ለችግረኞች እየመጸወተ ይኖር ጀመር። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት በኅዳር 12 ቀን አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅሩህ በሚሆን በቅዱስ ሚካኤል ልመና የእግዚአብሔር ወልድን ሰው መሆን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግሥተ ሰማያትን ወረሰ። እንዲህ ቅዱስ ሚካኤል ያደረገው ታምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔርንም በጸሎት እያሳሰበ ኃጢአታችንን ያስተሰርይልን ዘንድ ካደረጋቸው ተአምራት ከብዙ በጥቂቱ ጻፍን። እነሆ እኔ በኢትዮጵያ ጳጳስነት የተሾምኩ ዮሐንስ እግዚአብሔር የሰጠኝ፣ እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ምሕረት ይቅርታን ባለሟልነትን እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔርን ሰው መሆን ያበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ ዮሐንስ ጸሎት በጻድቃን በሰማዕታት አማላጅነት በአርባዕቱ እንስሳ በ24ቱ ካህናተ ሰማይ ልመና ይቅር ይለን ዘንድ ለአብ ለወልድ ለመንፈስ ቅዱስ ይሁን። የእሊህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸው ከእኛ ጋር ይኑር። ይህንን መጽሐፍ የጻፈውን ያጻፈውን ያነበበውና ምስጢሩን አሰምቶ የተረጎመውን ያነበበውን የሰማውን ያሰማውን ሁሉንም በአንድነት እግዚአብሔር በመንግሥተ ሰማያት ይማረን ይማራቸው፣ አሜን።
የሊቀ መላእክት የቅዱስ ሚካኤል ጸሎቱ በረከቱ በእኛ በሕዝበ ክርስቲያንና በአገራችን በኢትዮጵያ ላይ እጥፍ ድርብ ሆኖ ይደርብን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
ያነበበውን የሰማውን ያሰማውን ሁሉንም በአንድነት እግዚአብሔር በመንግሥተ ሰማያት ይማረን ይማራቸው፣ አሜን።
የሊቀ መላእክት የቅዱስ ሚካኤል ጸሎቱ በረከቱ በእኛ በሕዝበ ክርስቲያንና በአገራችን በኢትዮጵያ ላይ እጥፍ ድርብ ሆኖ ይደርብን። ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።